ጅቡቲና ሶማሌላንድ ጦር ሊማዘዙ ነው። የኢትዮጵያ ወደብ ስምምነት ሌላ መዘዝ እያመጣ ነው። ለወራት በውጥረት ሲንከባለል የቆየው የአፍሪካ ቀንድ በአንድ ሌሊት ትኩሳቱ ብሶበት አድሯል። የኢትዮጵያ የባህር በር ፍላጎት የቀጠናውን አሰላለፍ አተራምሶታል። ሶማሊያ ከኤርትራ ጋር ስትሰለፍ ፕሬዝዳንቷ ከስምምነቱ በኋላ ለሁለተኛ ጊዜ አስመራን ረግጠዋል። ጅቡቲ ጥቅሜን አጣለሁ በሚል ሶማሌላንድ ላይ ሴራ እየጎነጎነች ስለመሆኑ ተከሳለች። ኢትዮጵያና ሶማሊያ ንግግር ሊሆንላቸው አልቻለም። የሁለቱ ሀገራት መሪዎች አንዳቸው ሌላኛቸውን ሲዘልፉና ሲወቅሱ ተሰምተዋል። በዚህ መሃል መግባቢያ ስምምነቱ ጅቡቲንና ሶማሌላንድን የበለጠ ያፋጠጠ ሲሆን ጥይት ሊያስተኩስ እንደሚችልም እየተነገረ ነው። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ዛሬ ጦር ሊያማዘዝ ስለሚችለው የመግባቢያ ስምምነት ውጥረት፣ የቀጠናው ኃይሎች አሰላለፍ፣ ስለተፈራው ጦርነት የምንላችኋለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ ዝግጅቱ አለፍን። ቀድሞውንም ከአፍሪካ ቀጠናዎች ሁሉ የትኩሳት ምንጭ የሆነው የአፍሪካ ቀንድ ከ2024 መግባት ወዲህ ደግሞ ነገሮች እየተገለባበጡና አዳዲስ ሁነቶችንም በቀጠናው እየተመለከትን ነው። በተለይም የኢትዮጵያና ሶማሌላንድ የ2024 መጀመሪያ የወደብ ስምምነት ሶማሊያና ኢትዮጵያን ብቻ ሳይሆን ሶማሌላንድና ጅቡቲንም ወደ ግጭት ሊያስገባ እየተቃረበ ይገኛል። በሶማሌላንድና ኢትዮጵያ የወደብ ስምምነት መሰረት ከፍተኛ የሆነ ጥቅም የሚቀርባት ጅቡቲ አሁን ላይ በሶማሌላንድ የሚንቀሳቀሰውንና አውዳል State Movement የሚሰኘውን ተቃዋሚ ታጣቂ ቡድን እየደገፈች ነው በሚል ከሶማሌላንድ ክስ ቀርቦባታል። አሁን ሶማሌላንድና ጅቡቲ ወደ ግጭት ያስገባል የተባለው የኢትዮጵያና ሶማሌላንድ ስምምነት 2024 መጀመሪያ ላይ የተፈረመ ሲሆን በቀጠናውም ከፍተኛ ውጥረትን ፈጥሮ ነበር። ኢትዮጵያ ከደርግ መንግስት መውደቅ በኋላ የራሷ ወደብ የሌላት መሆኑ ፊቷን ወደ ጎረቤት ሀገር ጅቡቲ በማዞር በከፍተኛ ገንዘብ የጅቡቲን ወደብ ስትከራይ ከርማለች። ጅቡቲም ከዋነኛ የገቢ ምንጮቿ አንዱ ከኢትዮጵያ የምታገኘው ከፍተኛ የወደብ ክራይ ገንዘብ ነው። ታዲያ ኢትዮጵያ ፊቷን ወደ ሶማሌላንድ አዙራ የበርበራ ወደብን መጠቀም ከጀመረች ወዲህ በየዓመቱ ከኢትዮጵያ የምታፍሰው ከፍተኛ ዶላር ይቀርባታልና የሶማሌላንድና የኢትዮጵያን የወደብ ስምምነት ልትቀበል አትችልም። የወደቡ ጉዳይና የዓመታዊ ገቢው እንዳለ ሆኖ ሳለ ጅቡቲ ለረጅም ዓመት የሶማሊያን አንድነት ስታቀነቅንና የሶማሌላንድን መገንጠል ስትቃወም የኖረች ሀገር መሆኗ በራሱ የሶማሌላንድና ኢትዮጵያ ስምምነትን እንዳትቀበል አድርጓታል። ጅቡቲ ታዲያ በቅርቡ ባከበረችው የነጻነት በዓሏ ላይ አውዳል State Movement የሚሰኘውን የሶማሌላንድ ሀገርነት የማይቀበለውን፣ የሶማሊያን አንድነት የሚፈልገውንና ነገር ግን መቀመጫውን በሶማሌላንድ ያደረገውን ይህን ታጣቂ ቡድን በበዓሉ ላይ መጋበዟ አነጋጋሪ ነበር። የአሁኑ የጅቡቲ ተግባር ታዲያ ከሶማሌላንድ በኩል ከፍተኛ ቁጣን ቀስቅሷል። የሶማሌላንዱ ፕሬዝዳንት ሙሴ ቢሂም የጅቡቲ ተግባር የሶማሌላንድን ነጻነት የሚቃረን ነው በሚል ተግባሩን አምርረው ኮንነውታል። የሶማሌላንድ የውጭ ጉዳይ ሚኒስትርም ጅቡቲ ታጣቂ ቡድኑን ትደግፋለች ያለ ሲሆን ይህም ለረዥም ጊዜ የቆየውን የሶማሌላንድና ጅቡቲ ሕዝብ ግንኙነት የሚያውክ ነው በሚል ቅሬታውን አቅርቧል። አንዳንድ የሶማሌላንድ ባለስልጣናትም በጅቡቲ መንግስት ላይ ታጣቂ ቡድኖችን እናሰማራለን በሚል ማስፈራራት ጀምረዋል። ለአውዳል State Movement ግብዣን በማድረግ ጅቡቲ ለሶማሌላንድ ቀጥተኛ መልእክቷን አስተላልፋለች እየተባለም ይገኛል። ይህ መልእክትም የሶማሊያን አንድነት እንደምትደግፍና በኢትዮጵያና ሶማሌላንድ መካከል የተፈረመውን ስምምነት እንደማትቀበል ማሳየት ነው። ጅቡቲ ግን በጉዳዩ ላይ ባወጣችው መግለጫ የሶማሌላንድ ክስ ከእውነት የራቀ ነው ብላለች። የጅቡቲ የፋይናንስ ሚኒስተር ኢሊያስ ሞሐመድ ደዋላህ አንድነትን እንደግፋለን፣ ሌሎች ታጣቂ ቡድኖችን ግን አናበረታታም፣ ራሳችንንም ከጎረቤት ሀገራት ጉዳይ ጣልቃ አናስገባም ብለዋል። በተጨማሪም ስለዚህ በተቻላችሁ መጠን እኛን ከሌሎች ሀገራት ጉዳይ አስወጡን፣ ካስታወሳችሁ ሶማሌላንድን በሶማሊያ መንግስት ላይ ታስነሳላችሁ ተብሎም ክስ ቀርቦብን ነበር ሲሉ ተናግረዋል። ጅቡቲ ጉዳዩን ታስተባብል እንጂ የአውዳል State Movement ፓርቲ አባላት በጅቡቲ የነጻነት ቀን ላይ ለመሳተፍ በጅቡቲ ሲገኙ በበርካታ የመገናኛ ብዙኃን እይታ ውስጥ ገብተው ነበር። በቂ የእርሻ መሬት አሊያም የተፈጥሮ ሀብት የሌላት ጅቡቲ ከፍተኛ ገቢዋን የምታገኘው ካላት ስትራቴጂካዊ አቀማመጥ ብቻ ሲሆን ይህንንም ለተለያዩ ሀገራት የጦር base በመሆንና ለኢትዮጵያ ወደብ በማከራየት ነው ገቢዋን የምትሰበስበው። የኢትዮጵያና ሶማሌላንድ ስምምነት ታዲያ ለምስራቅ አፍሪካ በተለይም ለኢትዮጵያ ብቸኛዋ የባህር በር መግቢያ ለመሆን ለምታለመው ጅቡቲ ከፍተኛ ስጋትን የፈጠረ ስምምነት ነው። በተጨማሪም ሶማሌላንድ ከተለያዩ ሀገራት ባገኘችው ድጋፍ ወደቦቿን በማዘመን ለተለያዩ ሀገራት የማከራየት ሀሳብ ያላት ሲሆን ይህም ለጅቡቲ ሌላኛው ከፍተኛ ስጋት የሆነው ጉዳይ ነው። የኢትዮጵያና ሶማሊያ መንግስት ሊስማሙ አልቻሉም።
ሶማሌላንድ ኢትዮጵያን ጨምሮ ከሌሎች ሀገራት ይፋዊ እውቅና ያልተሰጣት ራስ ገዝ ሀገር ስትሆን፣ በኢትዮጵያና በሶማሌላንድ መካከል የተፈረመው ስምምነት ውስጥ ስለ ሶማሊያ እውቅና የጠቀሰ ነገር የለም። ሶማሌላንድ እንደ አውሮፓውያን አቆጣጠር በ1991 ከሶማሊያ ከተገነጠለች ወዲህ ዓለም አቀፍ እውቅና ለማግኘት እየተጣጣረች ትገኛለች። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት የሕዝብ ተወካዮች ምክር ቤት አባላትን ሰብስበው ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ካሉ በኋላ ስለ ጉዳዩ ከተለያዩ አቅጣጫዎች አስተያየቶች ሲሰነዘሩ መቆየታቸው አይዘነጋም። ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት አባላት ባደረጉትና ጥቅምት 2 2016 ዓ.ም. በመንግስት መገናኛ ብዙሃን በተላለፈ 45 ደቂቃን የፈጀ ገለጻቸው እምብዛም የማይደፈር ባሉት የቀይ ባህር ጉዳይ ላይ ሰፊ ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ ያለፈው ህዳር 4 2016 ዓ.ም. ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ የባህር በርን በተመለከተ ማንንም የመውረር ፍላጎት የለንም ካሉ በኋላ በቢዝነስ ሕግ ግን የማያወላዳ ምርጫ እንፈልጋለን ማለታቸው ይታወሳል። ጨምሮም የኢትዮጵያ የባህር በር ፍላጎት በንግግርና በቢዝነስ ካልተፈታ ምን እንደሚያጋጥም መገመት አይቻልም። ግን ኢትዮጵያ ወደ ኤርትራ፣ ወደ ጅቡቲ፣ ወደ ሶማሊያ፣ ወደ ኬንያ ወይም ወደ ሌላ ጎረቤቶቿ አንድ ጥይት የመተኮስ ፍላጎት የላትም፣ በሉዓላዊነታቸው ላይም ጥያቄ የላትም ማለታቸው አይዘነጋም። የጠቅላይ ሚኒስትሩ ንግግር የውይይት አጀንዳ ሆኖ ቆይቷል። በአካባቢው ሀገራት ላይም ውጥረት የነገሰ ሲሆን ኤርትራ፣ ሶማሊያና ጅቡቲ ይህንን የጠቅላይ ሚኒስትሩን ፍላጎት ውድቅ አድርገዋል። ጠቅላይ ሚኒስትሩ ባደረጉት ንግግር አቋማቸውን በማስረገጥ ኢትዮጵያ ወደብ የማታገኝ ከሆነ ጥፋት ሊከተል ይችላል ሲሉ ተደምጠዋል። ይህን ንግግር ካደረጉ ከአንድ ወር ከ15 ቀን በኋላ ነው ሶማሌላንድና ኢትዮጵያ ወደብን ጨምሮ የአጋርነትና ትብብር ስምምነት መፈራረማቸው የተሰማው። በአፍሪካ ትልቅ ከሆኑ ሀገራት መካከል አንዷ የሆነችው ኢትዮጵያ የባህር በር የሌላት ሀገር የሆነችው ከ30 ዓመት በፊት ኤርትራ ነጻነቷን ማወጇን ተከትሎ ነው። ከዚያ ጊዜ ጀምሮ ሀገሪቱ ለገቢና ለወጪ ንግድ የጅቡቲን ወደብን በመጠቀም ላይ ትገኛለች። ከወራት በፊት የተፈረመው የሶማሌላንድና የኢትዮጵያ ስምምነት ታዲያ አሁንም የቀጠናው ዋነኛ የችግር ምንጭ ሆኖ እየተስተዋለ ነው። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በቅርቡ ወደ ፓርላማው ብቅ ባሉበት ወቅት ሶማሊያ በየሀገራቱ እየሄደች እኛን እያማች ነው ሲሉ የሶማሊያን ፕሬዝዳንት ጨምሮ መንግስታቸውን ከሰዋል። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድን በንጋታው የሀገራቸውን ፓርላማ ሰብስበው ኢትዮጵያን የምታክል ትልቅ ሀገር ዲፕሎማሲን አልቀበልም ብላለች ሲሉ ንግግር አድርገው ነበር። ወዲያውም ወደ ኤርትራ የተጓዙ ሲሆን ከስምምነቱ ወዲህ አስመራን የረገጡበት ሁለተኛው ክስተት ሆኖም ተመዝግቧል። የሁለቱ መሪዎች የቅርብ ጊዜያት ንግግሮችና እርምጃዎችም የወደብ ስምምነቱ ጉዳይ ቀጠናውን ወደ ሌላ ትኩሳት ዳግመኛ እያስገባ ለመሆኑ ማሳያ ሆኗል። አንዳንድ የፖለቲካ ተንታኞች ሶማሊያ የሶማሌላንድና የኢትዮጵያን ስምምነት ካለው ቀጠናዊ ጉዳት አንጻር ሳይሆን አሁን ላለው የሶማሊያ መንግስት ከሚያስገኘው ፖለቲካዊ ጥቅም አንጻር ብቻ እያየችው ነው ይላሉ። በተለይም ፕሬዝዳንት ሐሰን ሼህ መሐመድ ከሀገር ውስጥ ላለባቸው ተቋም ይህን ስምምነት እየተጠቀሙበት ነው ይባላል። ኢትዮጵያ የሶማሊያን ወደብ ስትጠቀም የዋናዋን ሶማሊያ መንግስት ሳታማክር አለመሆኑ እየታወቀ ሐሰን ሼህ መሐመድ ጉዳዩን ለማጋነን ሞክረዋል እየተባለም ይገኛል። ኢትዮጵያ በበኩሏ ከሶማሌላንድ ስምምነት ከተፈራረመች በኋላ ነገሮችን በፍጥነት ከመተግበር ይልቅ የሌሎች ሀገራትን ምላሽ በመመልከትና የዲፕሎማሲውን ዓለም አካሄድ በመከታተል ላይ ትገኛለች። የኢትዮጵያና ሶማሊያ መንግስቶች ከስምምነት ላይ ደርሰው የኢትዮጵያና ሶማሌላንድ የወደብ ስምምነት ጉዳይ ቢጸድቅ እንኳን ጥቅሟ የሚነካባት ጅቡቲ እሳት ከመለኮስ ወደ ኋላ እንደማትል እነሆ እየተመለከትንም እንገኛለን። ጅቡቲና ሶማሌላንድ ጦር ሊማዘዙ ነው፣ የኢትዮጵያ ወደብ ስምምነት ሌላ መዘዝ እያመጣ ነው በሚል ርዕስ ይህንን አደረስናችሁ። ሀሳብ አስተያየታችሁን አክሉበት። ሰሞነኛ በሌላ ጥንቅር እንመለሳለን። እስከዛው ሰላምና ጤናን እንመኛለን። ለመሰል መረጃዎች ሰሞነኛ ቻናልን subscribe በማድረግ ወደ ቤተሰባችን እንድትቀላቀሉም እንጋብዛለን። የሰሞነኛ መረጃን ለዘመድ ጓደኛ ማጋራት አትርሱ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።